ሰላም አለይኩም ወረሕመቱላህ።
مع الأسف يا شيخ.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጨርሳችሁታል፣ ግን አንድ አተር እንትን እንበልና እንትን ትላላችሁ። ኢብኑ ቁዳማ አልመቅደሲ ያው ሉምዓቱል ኢዕቲቃድ ላይ የሚያመጡት አተር አለ፣ የዑመር ብን አብድልዓዚዝ ማለት ነው፣ አሚር አልሙእሚኒን قف حيث وقف القوم ብሏልና የቆሙበት ቆም፣ እነዛ ሰሓቦች እና ነቢዩ ዓለይሂ ሰላቱ ወሰላም የቆሙበት ቦታ ላይ ቁም። فإنهم عن علم وقفوا፣ እነሱ የቆሙት እኮ ከምንድነው? በዕልም ነው የቆሙት። وببصر نافذ كفوا፣ ጥልቅ እይታን ያላቸው ነው ምን ያደረጉት የተቆጠቡት። ولهم على كشفها كانوا أقوى፣ እነሱ እኮ ቢገለጡ ኖሮ ምንድነው በጣም የጠነከሩ ነበሩ። بالفضل لو كان فيها أحرى፣ ጭማሬ ዲን ላይ የሚጨመር ነገር ቢኖር ኖሮ ምንድን ነበር እነሱ ነበሩ ተገቢ የሚሆኑት። فلئن قلتم حدث بعدهم፣ ከእነሱ በኋላ ምን አስከስታለሁ ያለ فما أحدثه አያስከስትም إلا من خالف هديهم፣ እነሱን ሀዲ የእነሱን ሱና የኻለፈ ነው እንደዚያ የሚያደርገው። ورغب عن سنتهم፣ የእነሱን ሱና ምን ያደረገ ነው የጠላ ነው። ولقد وصفوا منهم ما يشفي፣ የሚፈውስን ምንድን ነው የተናገሩት? ወስፍና ወስፍን የሰጡት የሚፈውስን ያክል ምን አድርገዋል? ተናግረዋል። وتكلموا منه بما يكفي፣ በቂ በሆነ ነገር ምን አደረጉ? ተናግረዋል። فما فوقهم محسر፣ ከነሱ በላይ ስለፈለገ ነገር ቢሆን ኖሮ ቢናገሩ ምንድነው ሙሕሲር ነው፣ በከንቱ የደከመ ነው። وما دونهم مقصر፣ ከነሱ በታች ደግሞ ካደረገ ምንድነው ሙቅሲር ነው፣ ያሳጠረ ነው። لقد قصر عنهم قوم فجفوا፣ ከነሱ ንግግር ከነሱ ሀዲ ከነሱ ሱና ያሳጠረ ምንድነው ደረቁ። فجفوا አለ ደረቁ፣ ቀልባቸው ደረቀ። وتجاوز عنهم آخرون فغلوا፣ ከነሱ ሀዲና ከነሱ ሱና ደግሞ አንዳንዶች ምን አደረጉ? አለፉና ምን አደረጉ? ድንበር አለፉ አለ። وإنهم ሰሓቦች እና ሰለፎች ምን ነበሩ? فيها بين ذلك لعل በዛ መካከል ነበሩ። لعلى هدى مستقيم በምንድን ነበሩ? በቀጥተኛ መንገድ ላይ ነበሩ። ቀጥሎ ያው የኢማሙ አቡ ዓምርን ያመጣሉ አልአውዛዒ عليك بأثر من سلف وإن رفضك الناس وإياك وآراء الرجال وإن زخرفوه لك بالقول። عليك بآثار من سلف አደራህን ይላሉ ኢማሙ አልአውዛዒ بآثار من سلف የበፊትን ሰለፍ እንትናቸው አታራቸውን ምንድን ይላሉ? አደራ የእነሱን መንገድ ያዙ። وإن رفضك الناس ሰዎች ምን ቢሉክህም ቢጠሉህም አንተ የሰለፎችን መንገድ ምናር ቀጥ ብለህ ያዝ። وإياك وآراء الرجال ምን አሉ? ተጠንቀቅ። ምን آراء الرجال የሰዎችን አመለካከት ራእያቸውን ምን አድርግ ተጠንቀቅ። وإن زخرفوا لك بالقول በንግግርም ቢያሳምሩልህ ምን አድርግ አንተ እነዚህን ተጠንቀቅ። ስለዚህ ሁላችንም ኢንሻአላሁ ተባረከ ወተዓላ በእነዚህ እንትኖች እንትን ብንል የተሻለ ነው። በተነሳው ኢማሙ ሻፊዒ ላይ በተለይ ስለ ጊና ምናምን ተነስቶ በተዋሻው ኢማሙ ሻፊዒ አላሉም። ሒታ አሉ ራሱ ቢባል ምንድን ነው ያሉት? كل حديث عن النبي صلى الله عليه وسلم فهو قولي وإن لم تسمعوا مني ምንድን ነው ያሉት? ሁሉም ሐዲስ ምንድነው የኔ ንግግር ማለቴ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት እኔም እንደዛ ነው፣ በእኔ ባትሰሙትም ብለዋል። ያው ኢብኑ ሐቲም የዘገቡት ነው ማለት ነው። ስለዚህ ኢንሻአላሁ ተባረከ ወተዓላ በሰለፎች እንትን ላይ ብንቆም የተሻለ ነው። ወላሁ አዕለም። ዑለማዎች ባሉበት መናገሬ ኢንሻአላህ አፍዋ ኢንሻአላህ።
ዛሬ አንድ ነገር ደስ ብሎኛል እና አቡ ሙዓዊያ ከስር comment እያነበብኩ አቡል ቡኻሪ እና ሙዓዝ የተለያዩ ሰዎች ናቸው እንጂ ድምጻቸው ይመሳሰላል እያሉ ነው። እውነት ግን ይመሳሰላል? አቡ ሙዓዊያ እስቲ እናንተ ንገሩን።
እኔ ስለማውቃችሁ ሁለታችሁንም እኔ አልተመሳሰለብኝ። እኔ ስለማውቃችሁ
ሐጂ
አይ አወራራችሁ ነው ኡስታዝ፣ አወራራችሁ ነው እኮ አንድ አይነት የሚመስል።
Okay፣ አወራራችን okay።
ኸይር ኢንሻአላህ። አይ መልካምን ሰው መምሰል ክፋት የለውም፣ ጥሩ ነው። አላህ ይባርክ።
ተው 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 ብያለሁ። ተው ተው።
ውይይቱን አይተሃል ሙዓዝ? ውይይቱን አድምጠሃል?
ላ፣ እኔ ከእንቅልፍ አሁን የተነሳሁት፣ አሁን ገና መነሳታችን፣ እኛ እኮ ገና አሁን ነው የነጋው።
አይደለም፣ አቡል ቡኻሪና አደም የተወያዩትን።
ሙሉ ውይይት አላየሁም። የተቆራረጠ እንትን ያየሁት፣ የሆነ እሳት እሳት የሆኑ ጥያቄዎችን ስመለከት ነበር። ኢንሻአላህ ኸይር ያድርገው። ለዓለው ኸይር። ወንድም አቡል ቡኻሪ አላህ ይባርክ ፊህ፣ አላህ ይጨምርለት። ወደፊትም ከነብዩ ሰለላሁ ዐለይሂ ወሰለም ሱና እንዲሁ እንዳሁኑ ከዚህም በላይ የሚመልስ አላህ ያድርገው። ወላሂ ወንድሞች ትልቅ ነገር ነው እየሰራችሁ ያላችሁት። እኔ ይህንን መስአላ በነገራችን ላይ መጀመሪያ ላይም ስናገር ነበር፣ ውስጡ አልገባም ብዬ ነበር መጀመሪያ ላይ። ውጭ ላይ ሆኜ ግን ማህበረሰቡ እንዲረዳ፣ ምክንያቱም ለመረዳት የሚፈልግ ሰው ጊዜ ሰጥቶት የሚያዳምጥ ከሆነ ቪዲዮ ሰራላቸዋለሁ ብዬ ቪዲዮ ሰርቻለሁ። ምክንያቱም ለዚያ መስአላ ራሱ recognition ላለመስጠት በሚል ነው። ወላኪን ወንድሞቼ ገብተውበት በደንብ አድርገው አጃዱ ማሻአላህ ተባረከ ረህማን በደንብ አድርገው መልስም ሰጥተውበታል፣ ጥያቄም ጠይቀዋል፣ አስፈላጊውን ነገር ሁሉ አድርገዋል። እኔም ያው የእነሱን ያክል እንትን ባላደርግም የተቻለኝን ነገር በቪዲዮ መልኩ 2 ሰዓት ከምናምን ነው የሰራሁት። ሐታ ስለ ዲን አልኢስላም እውቀት እንኳን የሌለው ሰው ይረዳዋል ብዬ አስባለሁ። ምክንያቱም ከስር መሰረቱ ነው የጀመርኩት። ዲን አልኢስላም ከነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጀምሮ መስአላ ኺላፊያ ሲከሰት እንዴት ተደርጎ ነው ውሳኔ የሚሰጠው ከሚለው፣ ምክንያቱም አብዛኛው ሰው ሚዛን የለውም። አሁን ላይ ሚዛን የሚባል ነገር በጣም ይጎለናል። ማለትም አዋሙ ማህበረሰብ ወይ ደግሞ አብዛኛው ማህበረሰብ ከዒልሙ እንትን ውስጥ ምንም ነገር ያልወሰደው ማህበረሰብ ችግሩ ሚዛን የለውም። ምን ከምን እንደሚቀድም፣ ቀውለ ሰሓቢ ምን እንደሆነ፣ ቀውለ ታቢዒ ምን እንደሆነ መለየት አይችልምና ሰው ቀውል ነው ብሎ ያመጣለትን በአጠቃላይ እንደ አንድ ሚዛን አድርጎ የመውሰዱ ነገር አለ። ያ ነገርም እንዲስተካከል በሚል ከስር መሰረቱ አንስቼ ተናግሬያለሁ። ኢንሻአላህ ያው ወንድሞችና እህቶችም ያንን ቪዲዮ ካዳመጡና ከተከታተሉ ይጠቅማቸዋል ብዬ አስባለሁ። ወላሂ ወደፊትም በዚያ ጉዳይ ላይ እንትን የማለቱ ፍላጎቱ የለኝም። ምክንያቱም ወንድሞች ጨርሰውታል። ወንድሜ አቡል ቡኻሪ ያልተናገረውን ነገር አዲስ አምጥቼ የምናገረው ነገር የለኝም። በነገራችን ላይ እስቲ ሰዓት ሄዷል። እናንተ ጋር የሆነ ነገር የሆነ ክስተት ልነግራችሁ ነበር፣ ማለት የሆነ አጋጣሚ ልነግራችሁ ነበር። ሰዓቱ ሄዷል። خلاص ሌላ ጊዜ ብናወራበት ይሻላል። አላህ ይጠብቃችሁ ሁላችሁንም። አላህ ሱብሓነሁ ወተዓላ ከዲኑ እንደመለሳችሁት ዘበ ላሁ ዐን ወጅሂኩም ናረ የውመል ቂያማ፣ አላህ ሱብሓነሁ ወተዓላ የጀነት ቤተሰብ ያደርጋችሁ። እኔ ደግሞ በፊት ሙንሺድ ነበርኩኝ። ለማታውቁት ወንድምና እህቶች ዓለም ውስጥ ነበርኩኝ፣ ሙንሺድ ነበርኩ። ነሺዳ እንዴት እንደሚሰራ፣ ዜማ ምን ማለት እንደሆነ፣ ግጥም ምን ማለት እንደሆነ ከአብዛኞቹ በተሻለ መልኩ እረዳለሁ። ሁለት አልበሞች ነበሩን እኔና ጓደኞቼ ማለት ነው። ሐታ ሁለተኛው አልበም ላይ እኔ አገር ቤት አልነበርኩም። ከኋላችን ከነ ክላሲካል ሁላ እንትን አድርገውብን ነበር። ከዚያ በኋላ አስነስተን ምን አድርገን ነው ያስተካከልነው። ምን ልላችሁ ነው፣ በደንብ አድርጌ ዓለሙን አውቀዋለሁ። ክላሲካል የሚባለውን ነገር በደንብ አድርጌ አውቀዋለሁ። ከኔ ጋር ይሰሩ የነበሩ ጓደኞቼ ገብተውበት መስራት ጀምረው ሐታ ይህንን መስአላ ራሱ በደንብ focus አድርጌበት ያነበብኩት መዲና እያለሁ ጓደኞቼ ስለገቡበት ነው ወደ ክላሲካሉ ዓለም። ወዲያው በቃ አይ ጓደኞቼ የገቡበት የግድ ይህን ነገር ላጥናና እነሱንም ላስረዳ በሚል ገባሁበት። ተቅሪበን የአንድ ሳምንት ጥናት ነበር ያደረግኩት። አንድ ሳምንት ሙሉ በተለይ በተለይ 3 ቀን ሙሉ ሰዓት ወስጄ ነው ያጠናሁት። ሆኖም ግን ያው በስተመጨረሻ የደረስኩበት ነገር ቀኝና ግራ እንደሌለው ነው ጉዳዩ። ጉዳዩ ቀኝና ቀኝ ብቻ ነው። እሱም ሐራም መሆኑ ነው። የማያሻማ ጥያቄ ነው፣ እንትን መስአላ ነው። ክርክርም የለበትም። ክርክር አለበት ተብሎ የሚነሳ ነገር ከኢጅማዕ በኋላ የመጣ ክርክር በአጠቃላይ ግለሰቡ በራሱ ከሰው ጋር በራሱ የሆነ ችግር ላይ ነው ያለሁት ወይ ደግሞ አልተግባባንም ካለ ከማን ጋር ነው ያልተግባባኸው ስትለው ከራሴ ጋር ካለ ከራሱ ጋር ይጨርስ እዚያው ጋር ማለት ነው። ምክንያቱም ኡማው በአጠቃላይ ኢጅማዕ አድርጎበታል። ከመጀመሪያው ክፍለ ዘመን እስከ ዛሬ ድረስ ኢጅማዕ አለበት። ሰሪሕ የሆኑ ሰሒሕ የሆኑ አሐዲቶች አሉበት። የቁርአን አያ ደግሞ ሙፈሲር አለው። ሙፈሲሮቹ ተናግረዋል። የምንከራከርበት መስአላ አይደለም ብዬ ነው የማስበው። ወንድሞቼ ደግሞ ያን ነገር ሄዳችሁ ትክክል አለመሆኑ እንደዚያ መንገራችሁ በጣም ደስ ብሎኛል። ወላሂ አልዓዚም ከልቤ በጣም ደስ ብሎኛል። አላህ ይጨምርላችሁ ብያለሁ። ጀዛኩሙላሁ ኸይረን።
እሺ አቡል ቡኻሪ አጠቃለሁ እስቲ።
يلا يكفينا هذا القدر።
ኡስታዝ ኡሳማ ኪታቦችን እንድናይ ፈልጎ ነበር ወጥተን ሌላ ቤት ግን እስቲ ቆይ ላውራውና ነገ ወይ እናደርገዋለን ኢንሻአላህ። አብዱልአዚዝ ጡረይፊ ኪታብ እጄ ላይ ያለ አስለን ኪታቡም ነበረኝ። አላኩል ያህል ኪታቦቹ አሉ፣ እነዛ ሌሎች ኪታቦች ነበሩና ኪታቦች ሙጣላ እንድናረግ ፈልገዋል ኡስታዝ ኡሳማ። እስቲ በውስጥ አወራዋለሁ ኢንሻአላህ። ሰው ባለበትም ሰውም እስቲፋዳ እንዲያገኝበት ሁላችንም ወጥለ ነው መተን እዚህ ደግሞ ብናቀርበው የሚል ሀሳብ አለኝ። ምክንያቱም ለይሉ ይከብዳል። አሁን ፈጅር ራሱ መነሳት እስቲ ሊያውና ከውስጥ እያለኝ ነው። አላኩል ያህል
ግን alarm ራሱ አያነሳም። አላህ ይሆናል።
እኔ ያልኩኝ በጣም እኮ ፈተና ነው ወላሂ። ያን ቀን ያመሸሁበት እንትን እስካሁን ራሴን ያመኛል። ወላሂ ራሴን ያመኛል እስካሁን ያን ቀን ያለው የመዛሽ ቀን የመጣች ማለት ነው። እንትኑን ተውና አላኩል ሐል ምንድነው ወንድሞች፣ ይህ ነው አላህ Subhanahu Wa Ta'ala ሐቅ ተናግረን ከሆነ ከአላህ ነው። ደግሞ ምናልባት ደግሞ ነፍስያም አለሽ ጀህልም አለ ቀላቅለን ከሆነ ሚን ነፍሲ ሚን ሸይጣን ነው። ከነፍስያችንና ከሸይጣን ነው። ከኔ ብቻ ሳይሆን ከሁላችንም ወክዬ ልናገር። እኛ ከተናገርነው ነገር አላህም Subhanahu Wa Ta'ala መልእክተኛው ሰለላሁ ዐለይሂ ወሰለም የጠሩ ናቸው። ለነበረን ጊዜ ይብቃንና እዚህ ጋር እንቀጥለዋለን ኢንሻአላህ አይደለ?
ለወደፊት አጫጭር ኪታብ አትቅራ ተብለሃል።
እሱማ ቀደም ግን አጫጭር ኪታቦች ከትልልቅ ኪታቦች ጋር እንደሚጋጩም ሰምተናል። በጣም የገረመኝ እኮ እሱ ነው። አጫጭር ኪታቦች የቀሩ ሰዎች ነው ያስቸገሩት። የምሬን እኮ አጫጭር ኪታቦች እየቀራችሁ ተብሏል። እና አጫጭር ኪታቦች ለካ ከረጃጅም ኪታቦች ጋር ይጣላሉ። እና ጁሩማ ከአልፍያ ጋር እንደሚጣላ አላውቅም ነበር። እና በይቁንያ ምናምን ከአልፍያ ጋር ምናምን ለካ ጸበኞች ናቸው። እንደ አጫጭር ኪታቦች የቀራችሁ ያስቸገሩት።
አቡል ቡኻሪ ብትረሳው አሪፍ ነው ብዬ ገምታለሁ። በነገራችን
አቡ ሙአዊያ የሚነካካኝ እኮ አጫጭር ኪታብ እየቀራችሁ ዘፈን ሐላል ነው ሐራም ነው ትላላችሁ አለ።
ማለት
ለዛ ብዬ ነው። ያው የሰው መቼም እኮ ሰው ያለውን ነገር ነው የሚማረው።
ዘመናዊነት አሁን ድሮ ድሮ አሁን አዲስ ከዛ ሙኽተሰር ሙኽተሰር እየተቀራ ተረበሽን። የፈትዋ የበላይነት ተብለናል። እስቲ አላህ ያስተካክለን። እስቲ እኛም
ሰፊናን ሳይቀሩ ሚንሃጃ አይዘለቅም ይታወቃል። ቀስ እያልክ ነው የምታድገው እኮ ነውር የለውም እኮ። ሰፊና ትቀራለህ፣ ሹጃ ትላለህ፣ ባፈድል ትላለህ፣ ዑምደት ሳሊክ ትላለህ አይደል? በፊቅህ እንዲህ እያልን አይደል? ዝም ብለን ምን ያው መቼም አላህ
ማን ተማራላችሁ?
አላ ኩል ሃል አላህ ያሳውቀን። እኛ አስለን አልሞገትንም፣ እውቀት አለን ብለን አልሞገትንም። ባረከላሁ ፊኩም። አስለን ዓሊም ነንም ያልም የለም። ሐታ ማ ቁልና አነና ጣሊብ ዕልም አላለም እኮ ጠወይሊብም ራሱ አልደረስንም። ኢንሻአላህ በአላህ ፈቃድ ግን የሆነ ነገር ለመማር ሁልጊዜ ዝግጁ ነን። በእውቀት በኩል አለን ብለን አንሞግትም። ያንን እናምናለን። የሚያስተምረንን ሰው ግን እንቀበላለን።
እዛ ቦታ ላይ ፈልግ የት አትል
እሺ፣ የት
በደንብ አልተዘጋጀሁም። እሺ።
እኔ የገረመኝ እሱ ነው። ግን ከ30 አኢማዎች ጋር ተወያይቼበታለሁ፣ በሕት አድርጌበታለሁ፣ ብዙ ኪታቦችን ኢጥላዕ አድርጌያለሁ። አገር ውስጥ ያሉ ሳይሆን international ዓሊሞች ከ30 አኢማዎች ጋር፣ ከአኢማ ነው ያለው፣ ከ30 አኢማዎች ጋር ተወያይቻለሁ ብሎ ማስረጃህን እሺ ከፍተህ አሳየኝ ስትለው ዛሬ አልተዘጋጀውም የሚል ሰው
የኛ እንትን ማለት ነው እንጂ ቦታውን ንገረኝ እኛ እንክፈትልህ ስንል
አይ የለም ማለት ትብብር ነው አይነት።
በነገራችን ላይ አቡል ቡኻሪ የሆነ አባባል አለ። Namni kufe coqorsa አለታ ይላል በኦሮሞኛ ተረት አለና የወደቀ ሰው ሳር ነው ያዘኝ ይላል። ፈሊዛሊከ እዛ ጋ እኮ ክታብ የለኝም እያለ ነበርና በመሀል ደግሞ አገኘሁኝ ሲል
እሷ part
አስቃኛለች። እሷ ኪታብ አገኘው ሲል ከዛ መልስ
ደግሞ እኮ የተነበበው ኪታብ ዛሬ የትኛው application መቼም ያነበብክበትን ታውቃለህ። እዛ ኪታብ
ሙዓዝ እስቲ ትልቁ ላይ ሁን እስቲ ኑስኻውን አሳየኝ እስቲ አንተን ኪታብ ኑስኻውን አንዴ ልየው። አፍዋን።
እብን ሐጀር መሰሉኝ ግን ያንድ የሚናገሩን ነገር አለ እኮ من تكلم في غير فنه أتى بمثل هذه العجائب የሚል ንግግር እና ያለፈኑ ገብቶ ነው ሰውየው እንትን ያለው።
ግን በጀርሕ ወተዕዲል ላይ የሚታወቁ የታወቁ
እኔ የገረመኝ ደግሞ ሙሐዲሶች ሐዲሱን ضعيف ብለውታል ብሎ ማነው ضعيف ያለው ስለው ኢብን ሐዝም ማለት እኮ ነው የገረመኝ። ሙሐዲሶች በጣም እኮ ነው የገረመኝ። ያለ ፈኑ ሙሐዲሶች ኢብን ሐዝም።
ደግሞ እኮ
በነገራችን ላይ አቡል ቡኻሪ የኢብኑ ሐዝምን ነገር እኔም አላስተረፍኩም፣ በደንብ አድርጌ መልስ ሰጥቼበታለሁ። ምክንያቱም የኢብኑ ሐዝምን በደንብ አድርጌ ስላነበብኩበት። ችግሩ እኮ ያለው እኔ የተረዳሁት ነገር ማለት ነው፣ ችግሩ አለ ተብሎ የተጠቀሰው የእንትን ጉዳይ ነው፣ የሂሻም ቢን ዐማር ጉዳይ ነው። قال هشام بن عمار ብሎ ኢማም አልቡኻሪ ስለተናገረ፣ قال صدقة بن خالد ብሎ የተናገረውና قال هشام بن عمار ብሎ ሲናገር قال የምትለዋ ቃል صيغة السماع ሳይሆን صيغة النقل ነው ብሎ ነው የወሰደ ኢብኑ ሐጀር እንትን ኢብኑ ሐዝም። ስለዚህ እዚህ መሀል የለም በሚል የኢብኑ ሐዝም ጉዳይ እኮ ኢብኑ ሰላህ ተናግሮታል رحمة الله على جميعهم። ኢብኑ ሐዝም በጣም በሚያሳዝን መልኩ የተስሒሕና ተድዒፍ ትልቅ ችግር ነበረበት። ኢማም ትርሚዚን መጅሁል ያለ ሰው ነው ኢብኑ ሐዝም ዛሂሪ ማለት ነው። ኢማም ትርሚዚን የማያውቅ ሙብተዲእ የሆነ طالب العلم የለም። ኢብኑ ሐዝምን ዛሂሪ ግን ብዙ ዕልሞች እያሉት ተስሒሕና ተድዒፉ ጋር ስትመጣ ግን የለበትም እሱ። حتى ኢብኑ ሰላህ ሲናገር ዋህም ይበዛበታል ነው ያለው። في التصحيح والتضعيف ዋህም ይበዛበታል። ስለዚህ حتى ኢብኑ ሐጀር አልዓስቀላኒ ራሱ እኮ መልስ ሰጥቶበታል። እሱ ብቻ አይደለም፣ ብዙ ሙአሊፎች ሰጥተውበታል መልስ ማለት ነው። ተግሊቅ ተዕሊቅ ላይ እኮ አሁን ኢብኑ ሐጀር የሚያስቀምጠውን ነገር ስትመለከት ስድስት ሪዋያ ነው ያመጣው ከአንደኛው ሪዋያ ውጭ። አሁን እሱ የተከራከረው የቡኻሪ ሪዋያ አይደለ? በቃ ቡኻሪን ተወው አለው። አንዳንዴ እኮ የሆነ ሰው ነገር ሲፈልግህ፣ በነገራችን ላይ ሌላ ሰው ጋር መሄድ አይጠበቅብንም። ኢብኑ ሐዝም ራሱ እኮ ለራሱ መልስ ሰጥቷል እኮ። አልኢሕካም ፊ ኡሱል አልአሕካም የሚል መጽሐፉ ላይ ምንድን ነው ያለው? የሆነ ዓድል የሆነ ራዊ ሪዋያን ነቅል ሲያደርግ ከሱ በፊት ከነበሩ ሰዎች በፈለገ ሲጋ ነቅል ያድርግ፣ ግን ያንን ግለሰብ አይቶት ከነበረ፣ ከሱ ሰምቶ ከነበረ፣ يعني إذا سمع منه ነው ያለው። ከሱ ሰምቶ ከነበረ በፈለገ ሲጋ ነቅል ያድርግ يحمل على السماع ነው ያለው። ምክንያቱም ግን exceptional case አስቀምጧል። Exceptional case ኡ ምንድነው? ያንን ነገር አለመስማቱን ወይ ደግሞ የሆነ ኢሃም የሚያደርግ ተድሊስ ያለበት ሰው ካልሆነ በስተቀር፣ ለምሳሌ እንደነ በቅያ ያሉ ሰዎች ማለት ነው። በቅያ አሁን ከሐዲሱ ትችት ያለበት ነገር ምንድነው? ሼኾቹን ይደብቅ ነበር። እሱ ሼኾቹ ችግር ያለባቸው ምናምን እኮ ይደብቅ ነበር። እንደ ቡኻሪ ያሉ ሰዎች ደግሞ በጣም የተመሰከረላቸው ናቸው። እንዲህ ሲሆን حتى ቆይ ኪታብ ላይ እንትኑን ልፈልግ። نعم፣ ምንድነው ያለው? فصل في حكم العدل. قال علي: وإذ علمنا أن الراوي العدل قد أدرك من روى عنه من العدول فهو على اللقاء والسماع، لأن شرط العدل القبول، والقبول يضاد تكذيبه في أن يسند إلى غيره ما لم يسمعه منه إلا أن يقوم دليل على ذلك من فعله، وسواء قال حدثنا أو أنبأنا أو قال عن فلان أو قال قال فلان، كل ذلك محمول على السماع ነው ያለው። ማን ያለው እንደዚያ? ኢብኑ ሐዝም ራሱ አልኢሕካም ፊ ኡሱል አልአሕካም ሁለተኛው ሙጀለድ 21ኛው ገጽ ላይ። እና ቡኻሪ ጋር መጥተህ قال هشام بن عمار፣ ሂሻም ቢን ዐማር የቡኻሪ አስተማሪ ነበር። قال هشام بن عمار ሲል ይሄኛውን ሁክምህን ረስተህ እንዴት ነው ያ ነገር ነቅል አይደለም የምትለው? ይሄ ትልቅ የኢብኑ ሐዝም የሚነሳ ጥያቄ ነው። ከዚያ በኋላ ደግሞ ተግሊቁ ተዕሊቅ ላይ ደግሞ ኢብኑ ሐጀር ቅድም እንደነገርኳችሁ ስድስት ሪዋያዎችን አሁን እዚህ ጋር መጥቀስ አይጠበቅብኝም፣ ያን ሁላ አስቀምጠዋልና ሁሉን ተከታትዬ፣ በነገራችን ላይ እኔ ነቅል እያደረግኩ ያለሁት መጽሐፎቹን ወላሂ ሁሉንም መጽሐፍ ከፍቼ ነው። ዑለሞቻችን ዓድል ናቸው እናውቃለን። ወላኪን ባሕት የሆነ ሰው፣ ባሕት የሚያደርግ ሰው ማስተርስ ላይ ስትገባ በደንብ ከምትማራቸው ነገሮች አንዱ ይሄ ነው። መናሂጅ አልባሕት ውስጥ ማለት ነው። ትልቁ ነገር ምንድነው? ባሕት የምታደርገውን ነገር መስደሩን የመነሻው ጋር ነው የምትሄደው። የመጀመሪያው base ኡ ጋር ነው የምትሄደው። ለምሳሌ ቡኻሪ እንዲህ ብሏል ከተባልክ እከሌ ቡኻሪ እንዲህ ብሏል አለኝ ብለህ አትዘግብም። መጀመሪያው መጽሐፉ ጋር ትሄዳለህ። ኢላ ያን የመጀመሪያውን መጽሐፍ ካላገኘህ፣ አሁን ለምሳሌ እኔ አሁን ነቅል ካደረግኳቸው እንትኖች መካከል የሳጂ፣ ኢማም ሳጂ ማለት ነው። የእሳቸውን አቡ ያሕያ ብን ዘከሪያ ሳጂ የእሳቸውን ኢጅማዕን ነቅል አድርጌያለሁ። ነቅል ሳደርግ ግን ክታባቸው ላይ አልቆምኩም። እክትላፍ አልፉቀሃ የሚለው መጽሐፋቸው፣ እክትላፍ አልፉቀሃ የሚል መጽሐፍ አላቸው። ያንን መጽሐፍ አላገኘሁትም። ሲጀመር አልደረሰንም መጽሐፉ። ኢላ ከመጽሐፉ የሆነ የተወሰዱ ነገሮች ናቸው እኛ ጋር የደረሱት። ወላኪን አልጊናኡ ፊል ሚዛን የሚለው መጽሐፍ ላይ ነው ያገኘሁት። እኔ ምንድን ነው ያልኩት? Original መጽሐፉን ስላላገኘው ከአልጊናኡ ፊል ሚዛን ነው ያገኘሁት ብዬ ነው ያስቀመጥኩት። 'Cause አልአማና አልዕልሚያ የሚባል ነገር ስላለ እንደዚያ መሆንም ነው ያለበት ባሕት ሲደረግ ብዬ ነው የማስበው። እዚህ ጋር ተቀምጦ የሚያዳምጥ ግለሰብ ግራ እንዳይጋባ። እዚህ ጋር አሁን አንድ ነገር ስጠቅስና እከሌ እንደዚህ አለ፣ ተግሊቅ ተዕሊቅ አምስተኛ ሙጀለድ 18ኛው ገጽ ላይ ኢብኑ ሐጀር ስድስቱ ሪዋያዎች ሰርድ አድርጓል ስላችሁ ሄዳችሁ ማየት የምትችሉት ትክክለኛውን information ከሰጠኋችሁ ብቻ ነው ማለት ነው። ያኔ ያለው ነገር አላህ ሁሉንም ወንድሞችና እህቶችን ወደ ቀጥተኛው መንገድ ይምራቸው፣ ይምራን ሁላችንንም። እንደነገርኳችሁ ነው፣ ወንድሞችና እህቶቻችንን aware ማድረጉ፣ እነሱን በዚህ ጉዳይ ላይ እውቀት እንዲጨብጡ ማድረጉ የሁላችንም ግዴታ ነው የሚሆነው። ቢኢዝኒላህ ተዓላ ቤት የምትከፍቱ ከሆነና ነገ የምትኖሩ ከሆነ ቢኢዝኒላህ ገብተን እንናገራለን ከእናንተ ጋር ኢንሻአላሁ ተዓላ ምንቀጥል ይሆናል። ይሄንን ባረከላሁ ፊኩም ወአሕሰነላሁ ኢለይኩም።
بارك الله فيك። እኔ የገረመኝ እኮ እብኑ ሐዝም ሙሐዲስ ነው ወይ? له علم الرجال አለው أصلا? እውነታውን ለመናገር ሁሉም ፈን አለው አይደል?
علم رجال የለውም
እኮ። طيب እኔ እኮ
በጣም በጣም ደካማ ነው።
ደግሞ ያ
አህል እኮ ማለት
ያ አይደለም። በጣም የሚገርመው ያ አይደለም። ኢብን ሐዝም
ቆይ ከፈትኩ።
علم الرجال መኖሩ አለመኖሩ علم الرجال አለው ኢብን ሐዝም ብሎ የተናገረ ሰው ሳለ
አንድ ነገር
ተድዒፍ ያደረጉትን ነው የምናውቀው።
አደም አለ።
ለምሳሌ ተህዚብ ተህዚብ
አለ አደም አደም
ተህዚብ ተህዚብ
ኺላፍ ግን የለም።
ተህዚብ ተህዚብ ጋር አሁን ብትመለከት አሁን ወላሂ አቡል ቡኻሪ እኔ አሁን በጣም የገረመኝ ነገር ልንገራችሁ።
ራሱ አደም
ክፈቱለት እስቲ።
ጀርሕ ወተዕዲል ላይ ነው የምልህ።
አይ ላሳያችሁ ብዬ ነው። በነገራችን ላይ በእኔ ውይይት ላይ ማለት ነው የእብኑ ሐዝምን ኪታብ ስም አንዴም አልጠራም። እንዳይጠራ እንዴት እንዳረኩት ላሳያችሁ አንድ ነገር። ትልቁ ላይ አድርገኝ ሼክ አቡ ሙዓዊያ፣ ወይ ስልጣን አልሰጠኸኝ አንቱ ሼክ እኮ አስቸገሩኝ። አንድ ጊዜ ብቻ አልሙሐላ ቢልአታር ለእብኑ ሐዝም አልአንደሉሲ ይኸው 58ኛው ገልጽ ላይ ተመልከቱ። ሆን ብዬ ነው ይሄን ያረኩት በኋላ ምክንያቱም ከመሻይኾች ብሎ ከዑለማዎች ብሎ ይሄንን ያመጣብኝ ነበር። ገብቶሃል? እብኑ ሐዝም ብሎ እንዳያስቸግረኝ አንድ የእብኑ ሐዝምን ቃል አልጠቀምም። ነገር አንድ ማለት ነው እንዳይጠቀም። ምንድን ነው ያረኩት? እብኑ ሐዝም ዛሂሪ ነው ይታወቃል። እያንዳንዱን ነገር በቀጥታ የሚጠብቅ ሰው ነው። ኢማም ነው رحمه الله تعالى። እያሳነስኩት ደግሞ አይደለም በነገራችን ላይ። ይሄን ከፈትኩለት ሙዓዝ ምን እንዳልኩት ታውቃለህ? مسألة ይላል፣ መስአላ አለ፣ وكل ثيب فإذنها في نكاحها لا يكون إلا بكلامها بما يعرف به رضاها አለ። ተመልከት፣ እያየህ ነው የሚለው። ሰይብ የሆነች ሴት አለ፣ ለአዋሙ ብዬ ነው። ይኸው ሰይባ የሆነች ሴት አለ፣ ሰይባ የሆነች ከዚህ በፊት አግብታ የምታውቅ እንደሆነች የእሷ ፈቃዷ ኒካኋ አይሆንም إلا بكلامها በንግግሯ ነው የሚሆነው። بما يعرف به رضاها መውደዷን በማረጋገጥ እንደፈለገች እወዳለሁ ትላለች። አዎ እወዳለሁ በቃ ወድጄዋለሁ ዳሩኝ ትላለች፣ ፈልጌያለሁ ትላለች፣ ትዳራለች አለ። ሌላስ? እሺ وكل بكر አለ፣ ሁሉም ልጃገረድ የሆነችስ فلا يكون إذنها في نكاحها إلا بسكوتها። እቺ ልጃገረድ የሆነችው ደግሞ እውቅ ምንድነው የእሷ ውዴታ አይታወቅም ዝም በማለቷ እንጂ ያው ቢክራ የሆነች ሴት ዝም ትላለች፣ ያኔ ትዳራለች አለ። طيب فإن سكتت አለ፣ እሺ ብላ ዝም ያለች እንደሆነ ሳታወራ ማለት ነው። فقد أذنت በቃ ፈቃድ ሰጥታለች ማለት ነው። እንዲህ ከሆነ ደግሞ ምን ይላታል? ولزمها النكاح ማግባት ኒካሖ በቃ ይተብታል፣ ግድ ይላታል አለ። ግን አለ ተመልከት፣ فإن تكلمت بالرضا ዳሩኝ እፈልጋለሁ ካለችስ እቺ ቢክራ የሆነች ሴት أو بالمنع ወይም አልፈልገውም ካለችስ أو بالمنع أو غير ذلك ወይ ከዚህ ውጭ ካለችስ ተመችቶኛል ወድጄዋለሁ ዳሩኝ ካለች فلا ينعقد بهذا نكاح عليها ኒካህዋ ተቀባይነት የለውም። አያችሁ ምን እንደሚል? ዳሩኝ ካለች አትዳርም አለ። ዝም ካለች ትዳራለች አለ። ማስረጃ መጣ። برهان ذلك አለ ما ذكرناه قبل አለ፣ ላይ የጠቀስነው ነገር ማስረጃው አለ من قول رسول الله صلى الله عليه وسلم አለ في البكر እሺ إذنها صمتها ነው ያሉት። የእሷ ፈቃዷ ዝም ማለቷ ነው። አያችሁ ዳሩኝ ካለች አትዳርም አለ ኢብኑ ሐዝም። ትቀበላለህ ወይ አልኩት። አይቀበልም። ስለዚህ አንተ ሻፍዒ ነኝ ብለሃል፣ አንድ ነገር እንዳታወራ በእብኑ ሐዝም ንግግር አንድ እንዳጠራ ከመጣ ከዚህ የባሰ አመጣብሃለሁ አልኩ። ሌላም ቀውል አለው እዚሁ ኪታብ ላይ ምን ይላል? አንድ ሰው ነቢ صلى الله عليه وسلم ያሉት لا يبولن أحدكم في الماء الدائم ነው ያሉት፣ በረጋ ውሃ ላይ አትሽኑ ነው ያሉት። ምን አለ ግን ኢብኑ ሐዝም በእቃ ሸንተው ሴትየዋ ወይ ሴትየው ቢደፉስ ይቻላል አለ።